Wonderful ጊዜ፣ እግዚአብሔር ይመስገን። ከእናንተ ጋር ሆኖ እግዚአብሔርን ማገልገል it's a privilege፣ ደስታ ነው የሚሰማኝ። ጌታ ይመስገን። እኔ እንደምታውቁት ብዙ ጊዜ ጊዜ ላይ አይደለም focus የማደርገው፣ ቃሉ ላይ ነው። እና ጊዜ ላይ focus ማድረግ ጥሩ ነው፣ መጥፎ ነው እያልኩ አይደለም። ግን ሁል ጊዜ አንድ ነገር ቅድም ራሱ ከቤን ጋር እየመጣን 10 o'clock ላይ እያወራን ነበር እና ምንድን ነው እያለን የነበረው ማለት ይህን ዘመን መዋጀት የምንችለው more የእግዚአብሔር ቃል፣ more ከእግዚአብሔር ሀሳብ ጋር ካልተጣበቅንና ካልተያዝን በስተቀር የሚዘለቅ ዘመን አይደለም። መጽሐፍ ሲናገር ኤፌሶን ምዕራፍ 5 ላይ ቀኖቹ ክፉዎች ናቸውና ይላል መጽሐፍ ቅዱስ ሲናገር። ቀኖቹ ክፉዎች ናቸው ከተባለ almost 2000 ዓመት አልፎታል። እና አሁን ታዲያ የቀኖች ምንኛ ክፉ እንደሆነ ማየት እንችላለን። እና ታዲያ በዚህ ክፉ የሆነ ቀንና ዘመን አንደኛ ማምለጫው ወደ ቃሉና ከቃሉ ጋር መጣበቅ ብቻ ነው። እና ወገኖቼ እኔ መዝሙር እወዳለሁ፣ መዝሙር እሰማለሁ፣ ሌላ መንፈሳዊ ነገሮችን ማድረግ በጣም ደስ ይለኛል። ግን አንድ ነገር የገባኝ ነገር አለ። ከቃሉ ጋር ከሞትን ከቃሉ ጋር ነው የምንነሳው እና ብዙ ጊዜያችን ከቃሉ ጋር ብናደር እንዴት መልካም ነው። መዝሙር አንስማ እያልኩ አይደለም፣ እንስማ፣ እንዘምር፣ ጌታ ይመስገን። አንድ ዋናው ግን ቃሉ ጋር ከተያዝን ተቃጥለን ነደን አሸንፈን ነው የምንወጣው። ጌታ ይመስገን። እና በዚህ ባለው ጊዜ ከቃል ጋር intimacy ኖሮን፣ ቅድም ወንድማችን ተስፌ ሲናገር በጣም ገረመኝ እና ከኮሮና በኋላና በፊት ያለው ህይወታችን ልዩነት ካላመጣ በጣም ኪሳራ ነው የሚሆነው። ኪሳራ ደግሞ ጥሩ አይደለም። ሞኝነት ደግሞ ጥሩ አይደለም። መጽሐፍ ቅዱስም ሞኞች እንድንሆን መጽሐፍ አይናገርም። ዘመኑን ዋጁ፣ ሞኞች አትሁኑ ነው የሚለው። በወይን ጠጅ አትስከሩ ይላልና አሁን በወይን ጠጅ ባንሰክር በወሬ ራሱ መስከር ይቻላል። በአሉባልታ ራሱ መስከር ይቻላል። ይሰክራል። አሁን እኛ ወይን ጠጅ ጠቅ ስላደረግን ብቻ እንደዛ አይምሰለን። በወሬው በነፋሱ እኔ አላቅም እንዴት እንዳለን ሁላችን ራሳችን ነው የምናውቀው። እና በ news ኡ በሚባለው I think ዘማሪው ጥሩ አድርጎ አስቀምጦታል ብዬ አስባለሁ። ደረጀ፣ ዘማሪ ደረጀ እና ወየው ወየው ሲሆን ጊዜ ብሎ ዘምሯል። ድሮ ድሮ ገና ወየው ወየው ሳይሆን አሁን ማለት ነው። ወየው ኮሮና ወየው ኮሮና ሳይባል ሲሆን ጊዜ መሸሸጊያ ኢየሱስ ነው አለ። አይገርም? እና ድሮ I think ትንቢታዊ መዝሙር ነው እና ወየው ወየው ሲሆን በቃ መሸሸጊያችን አለን እኛ። መሸሸጊያችን ጋር እንዴት ነው? ከቃሉ ጋር ካለን፣ ምክንያቱም እግዚአብሔር ጌታ ራሱ ቃሉ ነው፣ ቃሉ ደግሞ ጌታ ነው እና ከቃሉ ጋር ያለን ነገር difference የሚያመጣው ያ ነው። ለውጥ የሚያመጣው ያ ነው። ወይ ደግሞ የመቆማችን፣ የእምነት ጸንተን የመሻገራችን፣ የድላችን ሚስጥር ያ ነው ብዬ እኔ አምናለሁ። እኔ እንደዛ ብዙ ጊዜ እንደዛ ስለምናገር እና ብዙ ጊዜ አሁን ራሱ በዚህ ኮሮና ጊዜ ለቃሉ ያለን እንማራለን፣ እየተማርን ነው ወይ? ከነበረው ከቀድሞ ከነበረው ልምምዳችን ጊዜ ለእግዚአብሔር ቃል የምንሰጠው እየሰጠን ነው ወይ የሚለው ለእያንዳንዳችን ይህን ጥያቄ ልተውላችሁ እፈልጋለሁ። ምክንያቱም ቃሉ ያለው ያሸንፋል፣ ቃሉ ያለው ይሻገራል፣ ቃሉ ያለው በተስፋው ይጸናል፣ ቃሉ ያለው በድል ይመላለሳል፣ ቃሉ ያለው በደስታ ይመላለሳል። መጽሐፍ ሲናገር ቃልህ ባገኘሁት ጊዜ በላሁት፣ የልቤ ደስታና ሐሴት ሆነኝ ነው የሚለው። I'm telling you፣ ኤርሚያስ ላይ ሲናገር እንደዛ 15:16 ላይ ደስታና ሐሴት ሆነኝ። በደስታና በሐሴት መጥለቅለቅና መትረፍረፍ የሚሆነው ቃሉን እያገኘን ካለን ነው። እያገኘን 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 ከቃሉ ጋር ለማግኘት ደግሞ effort ይጠይቃል። Effort ይጠይቃል። መቀመጥ ይጠይቃል። ጊዜ ይጠይቃል። ትዕግስት ይጠይቃል። ዝም ብሎ እንደዚህ ሰማ ሰማ አድርገን ለመሄድ ብቻ አይደለም ማለት ነው። እንደዛ ካደረግን I'm telling you፣ I'm telling you፣ ሐሴቱም ደስታውም ምንም ሳይሸረፍ፣ ሳይሸርም፣ ሳይቆረጥ፣ ሳይቆራረጥ በደስታ እያጥለቀለቅን ተጥለቅልቀን ሌሎችንም የምናካፍል እንደምንሆን እርግጠኛ ነኝ። ግን የደስታው ምንጩ ከቃሉ ጋር መጣበቅና ቃሉን መብላት ነው። ቃሉን ከበላን፣ I'm telling you፣ የበላ ደግሞ የበላና የተማረ ወድቆ አይወድቅም ነው የተባለው። ምንም የውድቀት ነገር ራሳችን አካባቢያችን ላይ ራሱ አይደርስም። እና ቃሉን ፕሊስ እንብላው፣ ቃሉን እንብላው። ከቃሉ ጋር በደንብ እንጣበቅ፣ ከቃሉ ጋር በደንብ ጊዜ ይኑረን እና you will see the difference, you will see the difference። ጌታ ይመስገን። ይሄ ሀሳቤና እንትን የዛሬ ትምህርት አይደለም፣ ግን ወደ ልቤ ስለመጣ ነው። እና ወንድማችን እዚህ ጋር ሲያገለግለን የተናገረው ነገር ልቤን ነካኝ እና ከኮሮና በፊትና ከኮሮና በኋላ ያለው ዲፍረንስ ካልመጣ I don't know። ዝም ብለን በቃ ለቸርች ለማጨብጨብ፣ ቸርች ናፈቀኝ፣ ቸርቻችን፣ ቸርቻችን፣ ወንድሞች፣ ወገኖች ምናምን doesn't make any difference። እዚህ መጥተን በልተን ጠግበን ለሌላ ማካፈል የምንችለው ነገር ይዘን ካልመጣን same አሁንም ከዚህ በቃ ከሚመጣው የእሁድ እሁድ ትንሿን ትንሿን ነገር ለመብላት የሚመጣን ካለን በጣም ነው የማዝነው። በጣም በጣም ኪሳራ ነው። እና አሁን ግን the best time ነው ከቃሉ ጋር በቃ ይዘን። በጣም የሚገርም ቴሌቪዥን ላይ ሳይ ዜና፣ አንዳንድ ጊዜ ዜና ያለውና ምን ይላሉ እነዚህ ነጮች? ይሄን ያለፈው ጊዜዎች ያሳለፍናቸው ከቤተሰቦቻችን ጋርና ከራሳችን ጋር ያሳለፍነው ከልጆቻችን ጋር the most best experience ነው፣ በምንም ጊዜና በምንም ሰዓት ላይ የማናገኘው ነው ብለው ነገርየውን ለአድቫንቴጅ ነው የተጠቀሙበት። They take advantage of it። እኛ ግን ስናጉረመርም፣ ስራ ጎደለች፣ ስራ እንትን አላልኩም፣ ገንዘብ እንትን አላልኩም፣ እንደዚህ ሆነ፣ የሌላ ነገራችን ላይ ካለ ችግር ነው። አሁን ይሄ እንደ እድል ነው መጠቀም ያለብን። ይሄ እንደ እድል ከእግዚአብሔር ሀሳብ ጋር፣ ከእግዚአብሔር ቃል ጋር አዳዲስ ነገሮችን በህይወታችን ላይ የምናይበት፣ ቪዥናችንን ኤክስፕሎር የምናደርግበት፣ አንዳንድ በልባችን ያሉ የእግዚአብሔር ነገርም ምን የምናደርግበት፣ በቃ ፕላን አድርገን የእግዚአብሔርን ሀሳብ ለማድረግ በእምነት የምንቆምበት ዘመንና ሰዓት አድርገን እንደ አድቫንቴጅ ነው መጠቀም ያለብን። ዓለማውያኖች እንደዛ ማሰብ ከቻሉ እኔና እናንተ ደግሞ ከዛ ያለፈ ከመብላት ከመጠጣት ከእንትን ያለፈ ማሰብ ካልቻልን በጣም የሚገርም ነገር ነው። ምክንያቱም በእኛ ላይ ነው ያለው የማስታረቁ ቃል። በእኛ የሰጠን ሰዎች ከኃጥአን በላይ አዋቂዎችና ብልጦች ያደረገን ቃሉ ካልያዝንና በዛ ህይወት ውስጥ ካልተገለጥን ትንሽ መልካም አይሆንምና እባካችሁ የእግዚአብሔር ቃል የእግዚአብሔር ሀሳብ ብሉ። በቃ ጥሩ ጥሩ የሆኑ አስተማሪዎች፣ ጥሩ ጥሩ የሆኑ የእግዚአብሔር ነገር የሚያገኙ እዛ ጋ እየገባን እንብላ። በቃ ተለውጠን በሌላ መንፈስ፣ በሌላ ክብር፣ በሌላ ግሎሪ፣ በሌላ ዳይሜንሽን መገለጥ አለብን። አሁን እኔ የምታውቁኝ ሳሚ እንደ ድሮው ነው የምታወቀው መሆን የለበትም። እና ይሄን ለማለት ነው። በዚህ አጋጣሚ አመሰግናለሁ። ዛሬ የምናየው ሀሳብ ያው ሁል ጊዜ አርዕስት እዚህ ጋር ማድረግ እወዳለሁ እና በእምነት ዙሪያ ላይ ነው አሁንም እስቲ ለምነጋገር ያለ ነው። ያለፈው ጊዜ ተከታትላችሁን ነበረ። ከመጀመሪያ ጀምሮ የዛሬ 3 ወር ጀምሮ ቀጥሎ የሚቀጥል ያለ ትምህርት ነው። ከዛ ሀሳብ አልወጣንም። ስለ እምነት ነው የምናገረው። ስለዚህ ምንድን ነው አሁን ደግሞ እያየን ያለ ነው? በእምነት ያገኘነውን ህይወት መያዝ የሚል ነው እያየን ያለ ነው። ያለፈው ጊዜ እንደዛ ነበር የተማርነው። ስለዚህ በእምነት ያገኘነውን ህይወት መያዝ የሚል ነው የምናየው። እንቀጥለዋለን። ካለፈ ጊዜ ካቆምንበት ጊዜ ጀምሮ እንቀጥላለን። ጌታ ይመስገን። እና I believe በተለይ በዚህ ዘመን የሚያስፈልገን ትምህርት ነው። ስብከት ተሰብከን ሰብከን ሰብከን ተሟሙቀን መሄድ ሳይሆን ኮንክሪት የሆነ መሰረታዊ የሆነ ቤዚክ የሆኑ ትምህርቶችን ላይ ከተመሰረትን ያኔ የእምነታችን ፋውንዴሽን አንሼከብል ነው የሚሆነው። እና ስለዚህ እምነት ደግሞ የእምነት ሁሉ የነገር ሁሉ መሰረት ስለሆነ በእምነት ላይ መበርታትና በእምነት ማደግ የግድ ነው። ደግሞ የህይወታችን መልህቅ የሆነው ነገር ያገኘነውን ህይወት፣ በእምነት ያገኘነውን ህይወት መያዝ የግድ ነው ማለት ነው። ዛሬ ከሕዝቅኤል 36 ላይ ወደ ሀሳቡ ከመግባቴ በፊት አንድ ነገር እናያለን። 36 ቁጥር 1 ላይ እዚህ ስክሪን ላይ የለም፣ እንትን አደርገዋለሁ። ስለዚህ ሕዝቅኤል 36 ላይ የሚገርም የእግዚአብሔር ሐሳብ አለ። እዛ ስለ እስራኤል ልጆች ይናገራል። ሕዝቅኤል 37 ላይ ሁላችን እንደምናውቀው እዛ የሞቱ አጣጥንቶች እንዳሉና ለአጣጥንቶችም ተናገርባቸው ብሎ ሲናገር ነው የምናየው። ስለዚህ እዚህ ጋር ሕዝቅኤል 36 ላይ የአዲስ ኪዳን መልእክት ነው እና ወደ 37 ከመሄዱ በፊት 36 ላይ ግን ስለ ልብ የሚናገርበት ቦታ ነው እና ምን ብሎ እዛ ሐሳብ ላይ እናገኛለን? ሕዝቅኤል 36 ላይ አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢትን ተናገር፣ የእስራኤል ተራሮች ሆይ የእግዚአብሔር ቃል ስሙ ይላል። ምን ይላል? አንተ የሰው ልጅ ሆይ ለእስራኤል ልጆችን ምን አድርግላቸው? ትንቢትን ተናገርላቸው። አሁን በጣም ደስ የሚል ሐሳብ አለ እዚህ ጋር። ብዙ ጊዜ ትንቢት ትንቢት ሲባል በቃ ሰው ራሱ አምጥቶ እንትን የሚያደርገው አዲስ ነገር የሚመጣ ነገር አይደለም። ትንቢት ማለት የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል ትንቢት ተናገርባቸው ካለ በኋላ የእግዚአብሔር ቃል ስሙ በል አለው። ትንቢቱ ምንድን ነው? የእግዚአብሔር ቃል ነው። ስለዚህ ቃል ንገራቸው። ለማን ነው ንገራቸው ያለው? ለተራሮቹ ንገራቸው አለ። ተራራ የሚለው ምንድን ነው? ተራራ ራሱ ከፍ ያለ ስፍራ ማለት ነው። እነዚህ የእስራኤል ልጆች የከፍታ ሰዎች ናቸው። የከበሩ ሰዎች ናቸው። Glorious people ናቸው። የእግዚአብሔር የዓይኑ ብሌን የሚላቸው ህዝቦች ናቸው። ታዲያ እግዚአብሔር ለነዚህ ታላላቅ የሆኑ giant የሆኑ የእግዚአብሔር ሐሳብ የተሸከሙ የእግዚአብሔር ክብር ያለባቸው በእግዚአብሔር ክብር የተሞሉ ሰዎች ምን አላቸው? በቃ ቃል ያስፈልጋቸዋል አለው። ተናገርባቸው፣ ስሙ ደግሞ በላቸው አለ። ስሙ፣ የእግዚአብሔር ቃል ስሙ። ከዛ ምን ይላል መሰላችሁ? የሚገርመው ነገር ቁጥር 2 ላይ ጌታ እግዚአብሔር እንዲህ ይላል። ጌታ እግዚአብሔር ይላል። ከዛ በኋላ the Lord ጌታ። እዚህ ሐሳብ ላይ ብዙ ቦታ ላይ ጌታ የሚለውን ቃል አታገኙትም። እዚህ ጋር ግን literally ከአዲስ ኪዳን ጋር የተያያዘ ሐሳብ ስለሆነ ምን ይለዋል? ጌታ እግዚአብሔር ግን እንደዚህ ይላል ካለ በኋላ ለተራራዎቹ፣ ለምድረ በዳው፣ ለደረቀው፣ ለሸለቆው፣ ለሞተው፣ ለደረቀው ይለዋል። የሚገርም ነው። የእግዚአብሔር ቃል ተናገርበት ይለዋል። አይገርምም? በተለያየ ህይወት ውስጥ ልንሆን እንችላለን። ዛሬ ጌታ እግዚአብሔር፣ ሃሌሉያ፣ ጌታ ራሱ ዛሬ ለእያንዳንዱ የህይወታችን aspect መናገር ይፈልጋል። በተለያየ ቦታ ሊሆን፣ በሸለቆ ውስጥ ልንሆን እንችላለን። በከፍታ ላይ ልንሆን እንችላለን። በደረቅ ምድረ በዳ ልንሆን እንችላለን። በድርቀት ላይ ልንሆን እንችላለን። ግን እግዚአብሔር ዛሬ ለሁላችን ቃል አለው። ለሁላችን ምን አለው? ቃል አለው። ካነበባችሁት በሙሉ ለእነዚህ ሁሉም የተናገረው ቃል ነው። ለተራራው፣ ለሸለቆው፣ ለምድረ በዳው እዛ ላይ ቃል አለ። ለደረቁ፣ ለሰባራው፣ ለሁሉም ምንድን ነው የተናገርበት ያለው? የእግዚአብሔር ቃል ስሙ በላቸው። የሚገርመው ነገር እዛው ስለምታነቡት ቁጥር 24 ላይ ቶሎ ብዬ እሄዳለሁ። እንደዚህ ይላል። ከአሕዛብ መካከል አወጣችኋለሁ፣ ከየአገሩም ሁሉ ሰበስባችኋለሁ፣ ወደ ገዛ ምድራችሁ አመጣችኋለሁ አለ። አይገርምም? ከአሕዛብ መካከል ምን አደርጋችኋለሁ? አወጣችኋለሁ። እኛ ደግሞ ከአሕዛብ ያወጣንን ከጨለማ ወደሚያስደንቅ ብርሃን ምን ሆነናል? ተሻግረናል። አይገርምም? ከአሕዛብ መካከል ምን አደርጋችኋለሁ? አወጣችኋለሁ። ዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ የጸለየው አባት ሆይ ከዓለም እንድታወጣቸው ሳይሆን ከዓለም እንድጠብቃቸው እለምንሃለሁ አለ። ስለዚህ we are of the world፣ በዓለም ነው ያለነው፣ ከዓለም ግን የወጣን ሰዎች ነን። እንደ ዓለም አንናገርም፣ እንደ ዓለም አናስብም፣ እንደ ዓለም አንመላለስም፣ እንደ ዓለም ደግሞ አናይም፣ እንደ ዓለም ደግሞ አንናገርም። ምክንያቱም በዓለም ነው ያለነው፣ ከዓለም ሲስተም የወጣን ሰዎች ነን። ከዓለም ሲስተም ምን አድርገናል? ወጥተናል። ከአሕዛብ መካከል አወጣችኋለሁ ያለን። ከአሕዛብ፣ አሕዛብ የሚለው ቃል የማያምኑ ማለት ነው። የማያምኑ፣ ጣዖት የሚያመልኩ፣ ብዙ አማልክት ያሏቸው፣ ለአጋንንት የሚሰዉ፣ ብዙ አማልክት ደግሞ የሚጠሩ፣ ከአሕዛብ መካከል አወጣችኋለሁ፣ ከየአገሩ ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁ አመጣችኋለሁ አለ። አይ፣ ወደ ገዛ ምድራችሁ፣ ከየአገሩ እኮ ነው የሚለው። ከተበተናችሁበት ነገር ላይ፣ ከማረካችሁ ነገር ላይ፣ ተስፋ ካስቆረጣችሁ ነገር ላይ ምን አደርጋችኋለሁ? አወጣችኋለሁ፣ ወደ ገዛ ምድራችሁ መልሳችኋለሁ። You see፣ የኛ ምድር፣ የኛ ርስት ቅድም እያሉ ነበረ፣ ሰላም ነው። የኛ ህይወት፣ የኛ ስፍራ ተስፋ ያለው ስፍራ ነው። የኛ ህይወት፣ የኛ ቦታ የዘላለም ክብር ያለበት ስፍራ ነው። ክብር ለእግዚአብሔር ይሁን። ሌላው ስፍራ የኛ ስፍራ አይደለም። ሌላው ቦታ የኛ ቦታ አይደለም። ከዛ ምን አለ መሰላችሁ? አወጣችኋለሁ ካለ በኋላ ጥሩ ውሃም እረጫችኋለሁ። ጥሩ ውሃ ለእናንተ በእናንተ ላይ እረጫለሁ። ውሃ፣ ትልቁ የውሃ ጥቅም ምን መሰላችሁ? ቆሻሻ ማጽዳት ነው። ምንድን ነው ያለው? አወጣችኋለሁ፣ ያለ ቆሻሻችሁን በሙሉ I will wash you up። የሚገርም ነው። ስለዚህ እኛ ደግሞ በክርስቶስ ደም ታጥበን፣ በእግዚአብሔር ቃል ታጥበን የጸዳን ሰዎች ነን። ጌታ ይባረክ። አሁን መንጻት መጽዳት ያለብን ሰዎች፣ we are perfect by the blood of Jesus። ስለዚህ ምን አድርጋለሁ? እረጭባችኋለሁ፣ እናንተም ምን ታደርጋላችሁ አለ? ትጠራላችሁ። ዋው ዋው ዋው! ትጠራላችሁ። የሚገርም ነገር ነው። You gonna be cleansed ማለት ነው። We are cleansed by the blood of Jesus። አሁን መጥራትን የምንጠብቅ አይደለም፣ የጠራን ሰዎች ነን። አሁን ታዲያ ስሜቱ አንዴ ከፍታ፣ አንዴ ዝቅታ፣ አንዴ ድርቀት፣ አንዴ ጭንቀት፣ አንዴ እንትን፣ አንዴ እንደዚያ የሚል ነገር ስሜታችን ነው እንጂ ማንነታችን አይደለም። እኛ ደግሞ በስሜት አይደለም የምንኖረው፣ በእምነት ነው። እናንተ ከክርስቶስ ጋር ሞታችኋል፣ ተቀብራችኋል፣ ተነስታችኋል፣ ለአዲስ ሕይወት ደግሞ ትመላለሳላችሁ ነው የተባልነው እንጂ የሚሆን አሁን አዲስ ነገር የለም። We are already dead with Christ, risen with Christ for the newness of life። አዲስ ህይወት ነው ያለን። ስሜቶቻችን ግን አሁን አጨንቆ አንዴ በሸለቆ፣ አንዴ በተራራ፣ አንዴ በከፍታ፣ አንዴ በዝቅታ እየሄድን እሱ ዝማሬ ነው እንጂ የእኛ ማንነት አይገልጸውም። እኛ ማንነት ምን ያደርገውም አይገልጸውም። ጌታ ይመስገን። ስለዚህ የጠራን፣ የታጠብን፣ የነጻን ሰዎች ነን።
ከዛ ምን ይላል? ከእርኩሰታችሁ ሁሉ ፍጥረቶቻችሁ ሁሉ አጠራችኋለሁ አለ። አይገርም? ምንም አይነት እርኩሰት፣ ክፋት ከእናንተ ላይ እጥብና ጽድት አድርጌ ለእናንተ አጥርቼ ለእኔ አደርጋችኋለሁ። የሚገርመው ሐሳቤ እዚህ ጋር ይጀምራል። አዲስም ልብ ምን አደርጋችኋለሁ? እሰጣችኋለሁ። ጌታ ይባረክ። ዋው! ይሄ ነው የፈለግኩት። የእኛ ልብ ምን አይነት ልብ ነው መሰላችሁ? የባህሪ ለውጥ አይደለም በህይወታችን ላይ የተካሄደው፣ የልብ ኦፕሬሽን ነው የሆነው። ያ ልብ ደግሞ የድንጋይ ልብ የነበረው አሁን ሃሌሉያ አዲስ ልብ ነው በእኛ ላይ የተገጠመው። የሚገርም ነው። እኔ ልቤን እጠበው፣ ልቤን አጽዳው፣ ልቤን እንደዚህ አድርገው፣ ልቤ ጋር ችግር፣ ወንድሜ ልብህ ጋር ችግር የለም። ልባችን ጋር ችግር የለም። አዲስ ልብ ተሰጥቶናል። ሃሌሉያ! የሚገርም ነው። አዲስም መንፈስ በውስጣችሁ አኖራለሁ። አይገርምም? አዲስ ልብ ነው የተገጠመልን። አዲስ መንፈስ ደግሞ በውስጣችሁ አኖራለሁ። መጽሐፍ ሲናገር አንደኛ ቆሮንቶስ ምዕራፍ 3:16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በእናንተ እንዳለ አታውቁምን ይላል። አይገርምም? አይገርምም? የእግዚአብሔር መንፈስ በልባችን ነው ያለው። አዲስ መንፈስ በውስጣችሁ አኖራለሁ አለ። አይገርምም? የእግዚአብሔር መንፈስ ከስላሴው አንዱ አካል የሆነው ማደሪያ ሆነናል። አይገርምም? ሻምበቆ አይደለህም፣ ሰባራ አይደለህም፣ ሸለቆ ውስጥ አይደለም ያለው፣ ደረቅ ምድረ በዳ ውስጥ አይደለም ያለው። ላይ አንብቡት፣ እንደዛ ነው ያለው። No more ነው እያለ ያለው። Conclusion ላይ እያመጣን ያለ ነው። ወይ ከፍታ ላይ አይደለም ያለው። ሃሌሉያ። ይሄ ስሜቶቻችን ናቸው። ማንነታችን ግን አይገልጸውም። ማንነታችን ምንድን ነው? አዲስ ልብና አዲስ መንፈስ በውስጣችን ያለን ሰዎች ነን። ጌታ ይባረክ። የድንጋይንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ አለ። አይገርምም? ምን አይነት ነው? አሁን እኔ ድንጋይ በቃ ልቤ ብዙ ድርቅ ብሎኛል፣ ልቤ ደርቋል፣ ልቤ ድንጋይ ሆኗል ምናምን አንበል። ማን አለህ እንደዛ? ልብህ ድንጋይ አይደለም፣ ልብህ የስጋ ልብ ነው ያለ። ይሄ አሁን የለመድናቸው የተቀባበሉ በቃ በእንትን በእንትን እየመጡብን ስላሉ በቃ በዛ ነው ልቤ እንደዚህ። No, no, no፣ ልብህ perfect ነው። ኦፕሬሽን ተደርገ አዲስ ልብ ነው የተሰጠ። የድንጋይ ልብ ምን አድርጓል? ወጥቶ ተጥሏል። መቼ? ኢየሱስ የእግዚአብሔር ልጅ አዳኜ ነው፣ ከሙታን ተነስቷል፣ በሱ አምናለሁ ብለን በተናገረን ጊዜ ልባችን ኦፕሬሽን የተደረገው። ቆላስይስ ምዕራፍ 2 ላይ እኛ ስናምን ልባችን ተገርዘዋል ይላል። አይገርምም? የልብ ግርዛት ነው የተደረገልን። በውጭ የሆነው ግርዛት አይደለም። አሁን ድሮ የውጭ የሆነው ግርዛት ለአብርሃም የሰጠው ምዕራፍ 4 ሮሜ ላይ ሄዳችሁ ካነበባችሁ በውጭ የተገረዘው መገረዝ ነበረ። እኛ ግን አሁን የተገረዝነው መገረዝ የሚገርም ነው፣ የልብ መገረዝ ነው፣ በውስጥ ነው። ስለዚህ perfect የሆነ ልብ ነው ያለ። የተገረዝነው ደግሞ በውጫዊ አይደለም፣ በውስጣዊ ነው ማለት ነው። ሃሌሉያ። ስለዚህ የድንጋይ ልብ ከውስጣችን ምን አድርጓል? አውጥቷል። የምን ልብ ነው ያለን አሁን? የስጋ ልብ፣ እግዚአብሔርን የመምሰል ህይወት ብቃትን፣ የእግዚአብሔር መንፈስ ማደሪያ፣ ድንጋዩን ህይወት ወጥቶ የስጋን ህይወት ገብቶ፣ ሃሌሉያ፣ perfect እና pure የሆነ heart እግዚአብሔር ለእኛ ሰጥቶናል። በምን በማድረግ ነው? ኦፕሬሽን በማድረግ። ከዛ ምን አለ መሰላችሁ? መንፈሴም በውስጣቸው አኖራለሁ፣ በትእዛዜም ትሄዳላችሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ ይላል።
ምን አለ መሰላችሁ? መንፈሴም በውስጣቸው አኖራለሁ። ድሮም የእግዚአብሔር መንፈስ መጥቶ ነበር የሚሄደው። መንፈስ ቅዱስ በሐዋርያት እስኪመጣ ድረስ ራሱ ኢየሱስ ክርስቶስ ሁለት ጊዜ ምን አላቸው? እፍ አለላቸው፣ መንፈስም ተቀበሉ ነው የሚለን። መንፈስ ቅዱስ ግን እፍ እያለላቸው ነበር የሚቀበሉት። ጌታ ኢየሱስ ክርስቶስ ተነስቶ ካረገ በኋላ ከ10 ቀን በኋላ ለ40 ቀን ከታያቸው በኋላ ያ መንፈስ እኔ ብሄድ ይሻላችኋል፣ ያ መንፈስ ሲመጣ ግን የእውነት መንፈስ በእውነት ሁሉ ይመራችኋል፣ ያስተምራችኋል፣ ከኔ ወስዶ ደግሞ ይነግራችኋል፣ እሱ ከኔ ይበልጣል ያለው የላከው መቼ ነው? ከእርገቱ ከ10 ቀን በኋላ መጣ። ከዛ ከመጣ በኋላ መንፈስ ቅዱስ እስካሁን ድረስ እንደመጣ ቀረ። ከኛ ጋር ደግሞ አለ። ለቤተ ክርስቲያን ደግሞ ፐርፌክት አድርጎ ያለ እድፍ ንጽሕት እና ክብርት አድርጎ ለጌታ ሊያደርሳት አሁን በእኛ ውስጥ ነው ያለው። ስለዚህ እኛ ሻምበቆች አይደለንም። ፐርፌክት የሆነን የእግዚአብሔር ሕይወት ያለን ሰዎች ነን። የጌታ ሕይወት ያለን ሰዎች ነን። የእግዚአብሔር መንፈስ ያለን ሰዎች ነን። የታጠብን የጸዳን ሰዎች ነን። አይገርምም? ይህን ሕይወት እንወቀው፣ እንያዘው። ያገኘነውም ይሄ ሕይወት ደግሞ በምንድን ነው? በእምነት ነው። የሰራነው ስራ የለም። አይገርምም? በእምነት ነው ያገኘነው። በውስጣቸው እኖራለሁ፣ በትእዛዜ አስኬዳቸዋለሁ። አይገርምም? ትሄዳላችሁ ወይም እንደዚህ እንደዚህ ታደርጋላችሁ፣ አስኬዳችኋለሁ። ምክንያቱም ልባቸው የተቀየረ ስለሆነ በድሮ ማንነትና በድሮ ሕይወት መመላለስ አይቻልም። እየሄድን እየኖርን የእግዚአብሔር ሕይወት ደግሞ ኖረን እየኖርን ያለ ነው እንጂ ልኖር ሊመጣልን ምንጨምረው አሁን ከውጭ የሚመጣ ነገር የለም። የውስጥ ነገር አልቋል። ልባችን once for all፣ ሃሌሉያ፣ የድንጋዩን አውጥቶ የስጋን ልብ አድርጎ መንፈስ ቅዱስ አስገብቶ አጥቦ አጽድቶ ለሱ የሚበቃ ርስትና ሕዝቤ ብሎ የሚጠራበት ሕዝብ አድርጎ አቁመናል። ጌታ ይባረክ። ይህን ህይወት ምናድርገው? እንያዘው። ፍርዴንም ትጠብቃላችሁ ታደርጋላችሁ አለ። ምን ታደርጋላችሁ? ፍርዴንም ትጠብቃላችሁ ታደርጋላችሁ። አይገርምም? ይሄ ህይወት የያዝነው የተቀበልነው ህይወት የልጅነት መብት እንዲሁ በቀላሉ የሚታይ። ሮሜ ምዕራፍ 8 ላይ ሁላችን የምናውቀው ምን ይላል መሰላችሁ? አባ አባ ብለን የምንጠራበትን ምንድን ነው? የልጅነት መንፈስ ነው የተቀበላችሁ እንጂ ይላል። ለባርነት፣ ለባርነት። ባርነት ምን ማለት ነው? ወደ ነበርከው ህይወት መመለስ ማለት ነው። የፍርሃት መንፈስ አልተቀበላችሁም ይላል። ፍርሃት የእምነት ኦፖዚት ነው። ስለዚህ በእምነት ያገኘነውን ህይወት መያዝ አለብን። በፍርሃት እንድንመላለስ የእግዚአብሔር ሐሳብ አይደለም። ለመከራ ዘመን የሚሆነንን ጸጋ ለመቀበል ነው የሚለው። ወደ ዙፋኑ ጸጋ በድፍረት እንግባ ነው የሚለው። የድፍረታችን ምንጭ ምንድን ነው? በፍርሃት አይልም። እግዚአብሔር እየፈራን ምናምን አይደለም የምንቀርበው። ለምን? እኛ የእግዚአብሔር ልጆች ነን። ልጅነት ሊገባን ይገባል። የፍርሃት መንፈስ አልተቀበልንም። ድፍረታችን፣ ብቃታችን ማን ነው? የልጅነታችን መብት ነው። ታጥበናል፣ ጸድተናል። ያለን ሁሉ ኃጢአት ደግሞ በክርስቶስ ደም ታጥቧል። እዛ ነው መጽሐፍ ሲናገር እኛ ይላል፣ አንደኛ ቆሮንቶስ ምዕራፍ 1 ላይ የሚገርም ቃል ነው። ሐሳቡ ሲጀምር ቆሮንቶስ ሰዎች ሲጽፍላቸው ሐዋርያ ጳውሎስ የሚገርም ቃል ነው። ስለ መመረጥ ነው የነገራቸው፣ ስለ ወንጌል።
የወንጌል የሞኝነት ወንጌል ብሎ ከተናገረ በኋላ መመረጣችሁ ወገኖች ተመልከቱ። ብዙ በስጋ ታላላቅ፣ ብዙ አዋቂዎች፣ ብዙ የተማሩ፣ ብዙ ባላባቶች ምናምን አልተመረጡም። እግዚአብሔር የዚህ ዓለምን ምናምንቴ ምን አድርገዋል? መርጧል ካለ በኋላ የሚገርም ነው። ምናምንቴ ምንም በሸለቆ ያለው የተጣለ ምንም ያለ አሁን ከሸለቆ ከተጣልንበት፣ ከወደቅንበት፣ ከሞትንበት ነገር ተነስተን ህይወት አግኝተን እያለን ወደዛ ከተመለስን በጣም የሚያሳዝን ነገር ነው። አልገባንም፣ የልጅነት መብታችን ማለት ነው። እዛ ነው ተናገረው እያለው። ስለዚህ መጠራታቸው ተመልከቱ። ብዙ ባላባት አልተጠሩም። የዚችን ዓለም እውቀት የዚችን ዓለም ችሎታ ያሳፍር ዘንድ ምናምንቴውን መረጠ። የሚመካ በእግዚአብሔር ይመካ የሚለው ጽሑፍ ይፈጸም ዘንድ ይላል። 30 ላይ ሲናገር የሚመካ በእግዚአብሔር ይመካ የሚለው ጽሑፍ ይፈጸም ዘንድ እኛ ይላል። ከዛ በኋላ ከክርስቶስ ከሆነልን፣ የሚገርም ነው። ምን ከሆነልን? ከክርስቶስ ከሆነልን፣ ከክርስቶስ ከሆነልን ምንድነን ይላል? ለጥበብ፣ ለቅድስና፣ ለቤዛነት ከሆነልን ከክርስቶስ ነው ይላል። ጽድቅ የሆነልን፣ ቅድስና የሆነልን፣ ጥበብ የሆነልን፣ ጥበብ የሚለው መገለጥ የመጣልን፣ የህይወት ምስጢር መገለጥ ወደኛ የመጣው ከክርስቶስ ከሆነውና ከተደረገው ማንነት እንጂ እኛ ከምናደርገው፣ እኛ ከምንሰራው አይደለም። ጽድቅ የመጣው በእምነት በጸጋው ስለ አመንን ነው እንጂ ከኛ የሆነ ነገር የለም ይላል። ቅድስና የመጣው ከክርስቶስ ኢየሱስ ከሆነልን መስዋዕት ነው። ቅድስና ደግሞ እኛ የምናደርገው ሳይሆን ክርስቶስ ያደረገልን ነው። ቤዛነት እኛ መሞት ያለብን፣ እኛ በመስቀል መሰቀል ያለብን፣ ኢየሱስ በእኛ ፋንታ በመስቀል በመሞት ቤዛ በማለፍ ነፃ አውጥቶ፣ ሃሌሉያ፣ በነፃነት እንድንኖር ክርስቶስ በመስቀል ዕዳውን ከፈለው። ይህ ነው የእኛ ማንነት። ይህ ነው የእኛ ህይወት። ይህ ነው በእምነት ያገኘነው የእግዚአብሔር ህይወት። ዕብራውያን 10:10 ላይ አንዴ በሆነው መስዋዕት ለአንዴና ለመጨረሻ ጊዜ ምን አላቸው ይላል? በራሱ መስዋዕት በማድረግ ቀደሳቸው ነው የሚለው። ትቀደሳላችሁ አይልም። አንዴ በሆነው መስዋዕት። አይገርምም? አንዴ የሚሆነው መስዋዕት ለአንዴና ለመጨረሻ ጊዜ ምን አደረገን? ቀደሰን። ልንቀደስ አይደለም፣ ቀድሶናል። መጽሐፉ በደንብ እንየው። አንደኛ ቆሮንቶስ ምዕራፍ 6 ላይ ሲናገር ራሱ ምንድን ነው የሚለው? ይህን ቃል እናነበዋለን። ምን ይላል መሰላችሁ? እናንተ ድሮ ይላል በዚህ ህይወት ትመላለሱ ነበረ ካለ በኋላ አሁን ግን በክርስቶስ ደም ታጥባችሁ ጸድቃችሁ ደግሞ ምን ሆናችኋል? ተቀድሳችኋል ይላል። የሚገርም ነው። አይገርምም? ጸድቃችሁ ታጥባችሁ ተቀድሳችኋል። We sanctified ማለት ነው። አይገርምም? 11 ላይ አንደኛ ቆሮንቶስ ምዕራፍ 6:11 ነው ያነበብኩት፣ ያላገኛችሁ ሰዎች። ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል ይላል። ትታጠባላችሁ አይደለም። We are washed by the Spirit.
ተቀድሳችኋል። ከዛ ደግሞ አራተኛ ደግሞ ምን መሰላችሁ? ጸድቃችኋል። ይህ ያገኘነው በምንድን ነው? በእምነት ነው። ይህን በእምነት ያገኘነውን ህይወት መያዝ አለብን። ጠላት እየመጣ፣ ከውጭ የሚመጣ ሀሳቦች እየመጡ፣ ከውጭ ማንነታችን ያልሆኑ ነገሮች እየመጡ ሊያናውጡን አይገባም። ዛሬ የእግዚአብሔር ቃል ስሙ ያላቸው ለዛ ነው። ተናገርባቸው። የእግዚአብሔር ቃል ተናገር እንደዚህ ብለህ፣ አጠብኳችሁ፣ ልባችሁን ቀየርኩኝ፣ አጸዳኋችሁ፣ በትእዛዜ በሐሳቤ እንድትመላለሱ አደረግኳችሁ። ታደርጋላችሁ፣ ትሆናላችሁ አላለም። አድርጌያችኋለሁ በላቸው ነው ያለው። አይገርምም? እግዚአብሔር እያለን ያለው ምንድን ነው? ነገር ግን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል ነው የሚለው። ትታጠባላችሁ አይልም። We are washed. ተቀድሳችኋል ነው የሚለው። ትቀደሳላችሁ አይልም። እኔ አንዳንድ ጊዜ sorry to say that ቅድስና ለእግዚአብሔር ብሎ ያመጣሉ። ይሄ የብሉይ ኪዳን መልእክትና ሀሳብ ነው። የእግዚአብሔር ቃል እንመርምረው። በክርስቶስ በተሰራው ስራ ፐርፌክትና ሙሉ አድርጎ የልብን ኦፕሬሽን የተደረገልን ሰው የድንጋይን ልብ አውጥቶ የስጋ ልብ የገባልን፣ ከባሪያ ወደ ልጅነት የገባን፣ ከሞት ወደ ህይወት፣ ከጥፋት ወደ ተስፋ፣ ከፍርሃት ወደ እምነት፣ ከጭንቀት ወደ ደስታ፣ ሰላም ሰጠኋችሁ እኮ ነው ያለው። የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ አይደለም። ለዛ ነው ጳውሎስም ሲናገር አይ አላ በቃ በጌታ ደስ ይበላችሁ። ሌላ ደስታ ስለማያውቅ አይደለም። ደግሜ ደግሞ እንደውም አለ ደስ ይበላችሁ። በምን ሆነ እኔ እንደዛ ያለው መሰላችሁ? በእስር ቤት። ምክንያቱም ሁኔታችን የእኛ ማንነት አይለካው። የእኛ ማንነት የሚለካው በእግዚአብሔር ሕይወት ነው። የእግዚአብሔር ሕይወት ደግሞ በእኛ ውስጥ አለ። የእኛ ሕይወት አሁን የድሮው ማንነት የለም። ድንጋዩ ሰው የለም። ቆሻሻው ሰው የለም። የሞተው ሰው የለም። የሚፈራው ሰው የለም። ደረቁ ሰው የለም። የለም። አዲስ ልብ ሰጠኋችሁ እኮ ነው የሚለን። መንፈሴ በእናንተ ውስጥ አስቀመጥኩኝ፣ አጠብኳችሁ፣ አጸዳኋችሁ፣ ቀደስኳችሁ። ይሄ እኮ ነው የኛ። We are not ባህሪያችን አሁን የሚታይ ያለው ባህሪያችን እሱም አይደለንም። ማንነታችንን አይገልጸውም። ማንነታችን ምንድን ነው? የእግዚአብሔር ልጅ ነው። ስለዚህ ጸድቃችኋል፣ ተቀድሳችኋል፣ ታጥባችኋል። ይህ የእኛ ማንነት ነው። ይህ የእኛ በእምነት ያገኘነው ህይወት ነው። በክርስቶስ ኢየሱስ ያሉ ይላል ምን የለባቸውም? ኩነኔ የለባቸውም ሲል ኩነኔ የለባቸውም ማለት ነው። በቃ አራት ነጥብ። ስለዚህ ኩነኔ ሲመጣ ምንድነው መናገር ያለብን? እኔ በክርስቶስ ኢየሱስ ስለሆንኩኝ በእኔ ላይ ኩነኔ ምን አያደርግም? አይሰራም። መናገር አለብን። እኔ የጸደቅኩት በእኔ ስራ አይደለም፣ በክርስቶስ ስራ ነው። እኔ የምኖረው በእኔ መልካምነት አይደለም፣ በክርስቶስ ኢየሱስ በሆነልኝ መልካም ስራ ነው። ለዚህ መልካም ስራ ደግሞ እኔ ምን ሆኛለሁ? ዳግም ተፈጥሬያለሁ። ተፈጥሬያለሁ። I'm new creature። በክርስቶስ ማንም በክርስቶስ ቢሆን አይደለም የሚለው፣ እሱ ምንድን ነው? አዲስ ፍጥረት ነው። ብሉይ ምን አድርጓል? አልፏል። ድንጋዩ ሳሚ አልፏል። የሞተው ሳሚ አልፏል። አሁን ምንድነን? ህያዋን ነን። እናንተ በባህሪያችሁ የቁጣ ልጆች ነበራችሁ። አሁን ግን ይላል፣ ሃሌሉያ፣ አሁን ግን እንደዛ አይደለንም። አሁን የእግዚአብሔር ልጆች ነን። ዮሐንስ ወንጌል ምዕራፍ 3 ላይ፣ አንደኛ ዮሐንስ ላይ ሲናገር እንደዛ ነው የሚለው፣ ወገኖቼ ሆይ እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን ያለው። አሁን ሊገለጽ ያለው ክብር እንዴት እንደሆነ አናቅም። በኋላ ግን ይላል፣ ሃሌሉያ፣ ከዚህ ስጋ ስንወጣ እሱን እንደምንመስል እናውቃለን። እዚህ ያልመሰልክ ሰማይ ሄደህ አትመስልም። ታዲያ እዚህ ጋር ታዲያ ምን ሆነ ስለሆነ ነው? እሱን ስለምንመስል ነው። የመሰልነው ደግሞ በራሳችን አይደለም። እዛ ነው የልጁን መልክ ይመስሉ ዘንድ አይደለም የሚለው ሮሜ ምዕራፍ 8 ላይ አስቀድሞ ምን አድርጓል ይላል? ወስኗል። በዚህ ምድር ላይ የልጁን መልክ ይዘን ነው የምንሄድ ያለ ነው። ስለዚህ የልጁን መልክ እንድንመስል ደግሞ እሱ ከሙታን ሁሉ ምን ሆነ ይላል? በኩር ሆኖ ተነሳ ይላል። ሃሌሉያ። የሙታን ሁሉ በኩር ሆኖ ከተነሳ በኋላ እኛ ደግሞ ከእሱ ጋር ተቀበርን፣ ከእሱ ጋር ሞትን፣ ከእሱ ጋር ደግሞ አብረን ምን አደረግን? ተነሳ። ሮሜ ምዕራፍ 6 ላይ እንደዛ ነው የሚለው። ኤፌሶን ምዕራፍ 2:5 ላይ በሰማያዊ ስፍራ ደግሞ ምን ሆነናል? ተቀምጠናል። ሞታችኋል፣ ሕያው ሆናችኋል። ከዛ ደግሞ ይላል በሰማያዊ ስፍራ ከክርስቶስ ጋር ተቀምጠናል ይላል። ፕሮሰሱ ምን አድርገነዋል? We are already pass through that። ስለዚህ በክብር ነው ያለነው። የክብር ህይወት ነው ያለን። የጽድቅ ህይወት ነው ያለን። የቅድስና ህይወት ነው ያለን። ሃሌሉያ። በሰማያዊ ስፍራ ደግሞ ምን አድርገናል? ተቀምጠናል። ስለዚህ ቆላስይስ ምዕራፍ 3 ላይ ሲናገር ሞታችኋል፣ ህይወታችሁ ደግሞ በክርስቶስ በሰማያዊ ስፍራ ተሰውረዋል እና ይላል። የሰማይ እንጂ የምድር ምን አታድርጉ፣ አታስቡ። ሰማይ ነው ያለው ህይወት። ስለዚህ በጌታ በእምነት ያገኘነውን ህይወት የምናደርገው እንያዘው። በእምነት ያገኘነውን ህይወት በዛ እንመላለስ። ጠላት የሚለን ሐሳብ፣ የጠላትን ሐሳብ የሚለው አንስማ። ለተራሮች፣ ለከፍታዎች፣ ለሸለቆው፣ ለደረቁ ምድር የእግዚአብሔር ቃል ተናገርባቸው እንዳለ እኛ የእግዚአብሔር ቃል ተናግረናል። በማንነታችን በእግዚአብሔር ያገኘነውን ህይወት እንያዝ። Praise God። ክብር ለእግዚአብሔር ይሁን። እዚህ ጋር እንጨርሳለን። እግዚአብሔር ሐሳብ